እልፍ አላፍ መላእክት ቢቆሙ ካንተ ፊት አያርፉም ይትጋሉ ስሉስ ቅዱስ እያ።
ጸልያችሁ ትበላላችሁ? አንጸልይም እኮ። እንዲያውም የዚህ ዘመን ልጅ ሰለጠንኩ ብሎ በስማም ወዲያና ወዲህ ይላል። አንዳንዱ ደግሞ ኢትዮጵያ ትቅደም አይጣ ላይ ድረስ እኮ ነው አዛኝ። ዝም ብሎ መብላት እንደ አሳማ ማለት ነው። አይጸልይ ምን አይል ሆዱም ጤና አይፈጥርለትም። እዚህ ወዲያ አንድ ጊዜ መከራ። እኔ የሚገርመኝ ነገር ገበሬ ሲያርስ ውሎ ዝም ብሎ ጭቃውን እብስ ያደርግና እንጀራውን ግጥም። እናንተ ማንኪያይቱን ስታጡ ቢላዋይቱን ስታጡ ከጨጓራ አብጣችሁ ገበሬ ወይምን አልከው የሚበላ ግን በጭቃ እጁ ነው። እንዴት ተመልከቱ። እግዚአብሔር ከሱ ጋር ነው። እናንተ በሚገርማችሁ ሁኔታ ለፍታችሁ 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 ባዝናችሁ ባዝናችሁ ነግዳችሁ ወጣችሁ ወርዳችሁ አጭበርብራችሁ ምንም ብላችሁ ሳንቲም አጠራቅማችሁ ነጭ ቀይ ብዬ ልብላ ስትሉ እግዚአብሔር አትበላትም እንቅ በል አንተ እንግዲህ ደም ብዛት ይልና ግብጦ ብላ። ምን ትበላለህ? ግብጦ ግብጦ ትበላለህ። ከዚያ በኋላ ደም ብዛቱ እንዲቀንስልህ አንተ ትበላው የነበረውን ነጭ ጤፍ እንጀራ በ50 ብር ሰራተኛ ትበላዋለህ። አንተ ግብጦን ትበላለህ። አስቸጋሪ ነው ወገኖች። ለእግዚአብሔር ባልተገዛችሁ መጠን እግዚአብሔር የእናንተ የሆነውን ይቀማችኋል። እስራኤል ለዚህ ነው ስጋ ማረን እግዚአብሔር የሚባል ህብስት ከሰማይ እያወረደ አዎ እያወረድኩ እያለ በጥብጦናል። ስጋ አምሮናል። የፈርዖን ስጋ ሲቀቀል እዚያ እየቆሰቆስን የሚሸተን የስጋው ሽታ ናፈቀን፣ ስጋ ስጠን አሉ። በሉ ስጋ ሰጣችኋለሁ አለ እግዚአብሔር። ስጋ ሰጣ፣ ጎረሱ። ግን በጉምጀታ በግድ ነው የተሰጡ። ጎረሱና ወተት ለሚያፈል ላማረው እንደ ወተት አደረገላቸው። ስጋ ለሚፈልጉት እንደ ስጋ፣ ቆሎ ለሚፈልጉት እንደ ቆሎ አደረገና እዛ በኋላ ምን መጣ ስትሉ ወዘአዲ መብልዖሙ ውስተ አፎሙ ወመጽአ መቅሰፍተ እግዚአብሔር ላዕሌሆሙ። መብሉ ገና ካፋቸው ላይ እንዳለ ሳይውጡት የእግዚአብሔር መቅሰፍት መጣ። ተመልከቱ፣ በአመፅ የተያዘ ገንዘብ እንደዚህ ነው። ጣሏት። የያዛችኋን ስብ ስለቋት ኢየሱስ ክርስቶስ ይመጣል ወደ እናንተ። የነዳያን ገንዘባቸው፣ የነዳያን ወርቃቸው፣ ሀብታቸው ምን በመሰል አልጋ ተኝታችሁ እንቅልፍ አይወስዳችሁም። ትራሳችሁን ከጭናችሁ ላይ አድርጋችሁ ስትወጡ ስትወርዱ ስትደፉ ስትቃሉ ታድራላችሁ። አድሬ የኔ ቢጤ ደግሞ ፍራሽ የለው መጋረጃ የለው አስፋልቱ ላይ እስከ 4 ሰዓት ለጥሎ ደግሞ ታገኙታላችሁ። በጣም በሚገርም ሁኔታ ከወደቁት ጋር የሚኖር ትሑት አምላክ ኢየሱስ ክርስቶስ ራሱን ባዶ አድርጎ ዓለምን ያስመቸ እንደ ፍሪዳ ያለ መልካሙ ፍሪዳ አንገቱ እየታረደ ለመኳንንቱ ጥብስና ክትፎ እያሉ ይቀማጩበታል፣ ይቀልጡበታል። ክርስቶስ ታርዶ ለእኛ ምቾትን ሰጠ። እሱ ተራቁቶ ለእኛ ጸጋውን አለበሰ። የፈለገን አምላክ የተመሰገነ ይሁን። ስለዚህ ጸልያችሁ ብሉ። ስትበሉ የተያዛችሁትን እንዲባርክላችሁ ከእግዚአብሔር እያስባረካችሁ የያዛችሁትን ደግሞ እግዚአብሔር ባርክልኝ፣ ወላዲተ አምላክ ባርኪልኝ ብትሏት ትባረክላችኋለች። ትንሹን ታበረክትላችኋለች። ደግሞም ሀብት ትሆናችኋለች። ክፉዎች ብትሆኑ በጎ ሰው ታደርጋችኋለች። የእመቤታችን ስም ሰውን አይደለም ቆሎ ያለዛል አያለዝም። የሚገርማችሁ አዛኝ ስለመብርሃን ብለው ተማሪዎች የለመኑት ጥሬውን ማለት ነው። ጥሬ በቆሎ ተቀብለው ተቆልፎ መዝገቢቱ ኮፈዳይቱ ስትፈታ ለዞ ወይም መከራ ምኑ አዘዘው? እመቤታችን ጥሬ የምታለዝ እመቤት ሰው ማልዘዝ ያቅታት መሰላችሁ? መልካም ልቡና ትሰን። ስለዚህ ትባርክላችኋለች እመቤታችን። ስለዚህ ባርካችሁ ብሉ ለማለት ቀና አለ እንጂማ እሱ ከአባቱ ጋር ልክ ነው። እስኪ አንድ ነገር ልጠይቃችሁ። እኔ መጣው፣ ይሄ ትከሻዬ አለ። ከትከሻዬ በላይ ምን ይባላል? አታውቁም? አታውቁም? ከትከሻ በላይ ያለው በታች ያለው ምን ይባላል? ክንድ አይባልም? ይባላል። አሁን እኔ ብታይ ሁላችሁም ሰውዬ መጣ ነው የምትሉ ወይስ ትከሻና ሰውዬ መጡ ነው የምትሉ? ምንድን ነው የምትሉ? መልሱ፣ መልሱ፣ ሁላችሁ መልሱ። ሰውዬ መጣ። ስለዚህ አብ የአብ ክንዱ ማን ነው? ወልድ። ማን ነው? ወልድ ነው። ተመልከቱ። ስለዚህ ኢየሱስ ክርስቶስ ወደዚች ምድር ስለመጣ፣ ትከሻ ወደዚህ ስለተንዘላዘለ ክንዴ ከትከሻዬ ተነጥሏል? አልተነጠለም? አልተነጠለም። ኢየሱስ ክርስቶስ ወደዚች ምድር መጥቶ ሥጋ ስለለበሰ አምላክነቱን አጥቷል? አላጣም? አላጣም። የክብር አምላክ ነው መድኃኔዓለም ኢየሱስ ክርስቶስ። በዚያ ላይም ያበራል፣ በዚህም ያበራል። ተመልከቱ፣ ክንድ የአብ ክንዱ ነው። የሰው ብርታቱ የሚታወቀው በክንዱ ነው። አብን ያወቅነው በኢየሱስ ክርስቶስ። መልካሙ አባት፣ መልካሙ አስታራቂም ታራቂም፣ ራሱ ወደ አባቱም ያቀረበን፣ እሱም ታራቂያችን፣ እርቅን የመሰረተ፣ በምድርና በሰማይ መካከል ሰላምን ያደረገ መድኃኔዓለም ኢየሱስ ክርስቶስ ብቻ ነው። ብትጠጡ ሰላም አታገኙ። ቀኑን ሙሉ ብትጠጡ እስቲ ልስከር ይላል አንዳንዱ ሰው፣ መድረሻ ሲያጣ ልስከር ይላል። ወይ ደግሞ ከባንክ ዕዳ ሲኖርበት ያ ዕዳው አላስቀምጦ ምኑን ልከፍለው ነው ሲል ረድህና ልስከርና ልርሳው ይላል። ያንን እዚያ ኋላ ሰክረህ ደግሞ ስትመለስ አለብህ ይላል በሕሊና ተመልሶ። ምናምን አምላካችሁ አለ። በዚያ ላይ በዚያ ምን የመሰለ ፎቅ ሰርታችሁ ቤቴ ውስጥ ነው እንዲያው ጥሩ ሰላም የማገኝ ስትሉ ደግሞ ጥሩ እስር ቤት ነው ቁጭ ይላል። እንዲያውም ሴቱ ፎቅ ቤት ጥሩ መገረፊያ ነው ለክፉ ባል ማለት ነው። እሪ ቢሉ አይሰማም፣ መስታየቱ ምንም ከተዘጋ ጥሩ መገረፊያ ነው። ሰላም አይሰጣችሁም። ቤቱን ብታዩት ይፈርሳል። አንድ ሰው እኮ ነው አንተ ይለዋል ጓደኛው፣ መልከኛ ነህ በለኝ አለ። መልከኛ ነህ፣ ኧረ ደግመህ መልከኛ ነህ በለኝ፣ አንተ መልከኛ ነህ፣ ድገመኝ አለው ሶስት ጊዜ። መልከኛ ነህ ግን ትሞታለህ። ተመልከቱ፣ ሁሉም ይፈርሳል። ባዷችሁን ትመጣላችሁ፣ ራቁታችሁ። አቤት ጌታው፣ ወይዘሪት፣ እመቤት የተባላችሁት ሁሉ ነገ በክርስቶስ ፊት ባዷችን እንቆማለን። ቅቤ ከእሳት ፊት ሊቆም አይቻልም። የዛን ጊዜ እንዳንቀልጥ እግዚአብሔር ይርዳን። ኢየሱስ ክርስቶስ ከአባቱ ጋር ልክ ነው። አንዳንድ ጊዜ ሰዎች አምላክን ያህል ጌታ ተወለደ እንዴት ትላላችሁ ይላሉ። እንዴት አምላክ ይወለዳል? እንዴት ይዳሰሳል? ይሄ የማን ፍልስፍና እንደሆነ ታውቃላችሁ? አዲሳችን አይደለም፣ የነ ፕላቶ ፍልስፍና። ፕላቶ ምን ይል ነበር መሰላችሁ? መቼም ሳይንሶች ለፉ ለፉ ለፉና ኋላ ሲያቅታቸው ምን አሉ? There is one power፣ አንድ ኃይል አለ ብለው ቁጭ አሉ። አቃታቸው እኮ። የሚገርማችሁ የሳይንስ ውሸቱ ተቆጥሮ ያልቅ። ወደ ላይ ይወጡና ሲያበቃ አንዱ ደመና የደመና ክምችት ሲገጥማቸው አንድ ፕላኔት አገኘን እያሉ ይመጣሉ። በጣም የሚገርመው አሁን 12 ፕላኔት፣ 13 ፕላኔት ደረስ እያሉ ይዋሹባችኋል። እግዚአብሔርን ማወቅ ኧረ ምናምን አይቻልም። ወቆመ አርታዕተ እገሪሁ፣ ከእግሩ ስር ጭጋግ አለ። ማን ወንድስ ጭጋጉን አልፎ ያየዋል? ለጭጋጉ እንዲህ ወሰረረ በክነፈ ነፋስ፣ በነፋስ ክንፍ ላይ በረረ። ላዕለ ኪሩቤል ተጽዕነ፣ በኪሩቤል ላይ ተጫነ፣ በረረ። እንዴት አድርገህ ታገኘዋለህ እግዚአብሔርን? በመንፈሳዊ ጥበብ ካልሆነ እግዚአብሔርን ማግኘት አይቻልም። ስለዚህ ፕላቶ ምን አለ? ፈጣሪ አላት ለዚች ምድር፣ አስገኝ አላት። ነገር ግን አለ፣ ተመልከቱ፣ ይሄ ፈጣሪ የተባለው አካል ሩቅ ነው፣ ምጡቅ ነው፣ ኃያል ነው። እውነት ነው፣ ምጡቅ ነው። ነገር ግን አለ ይሄ ኃያል የሆነ አምላክ መጥቶ ተዳሰሰ፣ ተጨበጠ ማለት ስህተት ነው ብሎ ቁጭ አለ። ተሳሳተ። ሊቁ ቅዱስ አትናቴዎስ ሲመልስ ምን እንዳለ ታውቃላችሁ? አንተ ሞኝ አለ፣ ፀሐይ ከጠፈር ሁና ታበራለች። ስታበራ በቆሻሻ ውሃ ላይ ስላረፈች ፀሐይ ትቆሽሻለች አትቆሽሽም አለ። መልሱ፣ ትቆሽሻለች አትቆሽሽም? አትቆሽ። እንዲያውም ቆሻሻውን ውሃ በሙቀቷ ታፈላና ቆሻሻው ወደዚያ እንዲገለጥ ታደርገዋለች። ኢየሱስ ክርስቶስ ፀሐይ ጽድቅ ኢየሱስ ክርስቶስ በዚህ ምድር ስለመጣ ደካማ አይደለም፣ ቆሻሻም አይደለም። ዓለሙን እንደገና ሰራው፣ አበጃጃው፣ ጌጥ ሰራለት። ወኩሎ ተከለ ለሰርጎ ዓለም፣ ሁሉንም ጌጥ ሽልማት አልጎ አልጎ ፈጠረ። ጌጥ አጥቶ የነበረውን ዓለም ጌጥ ሰጠው። ወድቆ ነበር፣ ጎስቁሎ ነበር። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ክርስቶስ አበጃጀው። ስለዚህ ከአባቱ ጋር እኩል ነው። ነገር ግን ጸልያችሁ ብሉ ለማለት ለእኛ አርአያ ለመሆን ህብስቱን ባረከ። አምስቱ እንጀራ ተባረከ፣ ተፈተተ፣ በላ፣ ጠጣ። ሁለቱ ዓሣ ተባረከ፣ ሰው ሁሉ ጠገበ። 12 ቅርጫት ተሰበሰበ። በእግዚአብሔር ቤት እንዲህ ይበረክታል፣ እንዲህ ይበረክታል። ትናንት መምህሬ ሲያስተምሩ ታስታውሳላችሁ አይደል? ኪሳችሁ ምንድን ነው ያለው? ቀዳዳ። ሰው የመንግስት ሰራተኛው ደሞዙን በምን ይከፍለዋል? የወር ደሞዙን በአራት ይከፍለዋል። ሳምንቱ የመጀመሪያው ሳምንት ምን እንደሚባል ታውቃላችሁ? ሳምንተ ፍስሐ ይባላል።
ለምን የሚበላበት እንደፈለገ የሚዘልበት ነው። ሁለተኛው ሳምንት ሳምንተ ኦዲት ይባላል። ይሄን ያህል ቀረኝ፣ ይሄን ያህል ከፈልኩ፣ ለካፌ ይሄን ያህል፣ ለስኳር ይሄን ያህል መከራ የሚበላበት። ሌላ የሚብስ ልነግራችሁ። ሶስተኛው ሳምንት ሳምንተ ፍዳ ይባላል። ያኛውም አልደረሰም፣ ይሄኛውም አልፏል። አራተኛው ምን ይባላል? ሳምንተ ተስፋ ይባላል። ሊመጣ ነው ደሞዝ። ኧረ መድኃኒዓለም ያለሽ ብዙ ዘራችሁ፣ ጥቂት ሰበሰባችሁ። በእውነቱ ገንዘባችሁ በቀዳዳ ከረጢት እንደተቋጠረ አሸዋ ነው። በላችሁ አልጠገባችሁም፣ ለበሳችሁ አልሞቃችሁም፣ ተቀባችሁ አላማረባችሁም፣ ተጋባችሁ ሰላም የላችሁ። ሰላም የለም። ሰይጣን ሲያበላላን ይውላል። ባልና ሚስት በአንድ አልጋ ተኝተው መከራቸውን ሲያዩ ነው የሚያድሩ። ይህ አቅማዳ በየትም እየዞረ ሲጋፍፍ ውሎ ትለዋለህ። ለእሱ ግን መጣህልኝ ነው የምትለው። እሱ ደግሞ እቺ ዘዋሪ እኔ ወጥቼላት ሳለ እኮ ዘመዶቿን ሰብስባ ይሆናል ይላል። ሰላም የላችሁ። ሰይጣን እንቅልፍ የለውማ፣ ያበላላናል፣ አልበረክታል። አይደለም ገንዘቡ እኛ ራሱ አልበረክት ብለናል። ባጭሩ እየተቀጨን አልቀናል። ስለዚህ ወገኖች በእግዚአብሔር ቤት ኑ። እግዚአብሔር ቤት ሌትም ቀንም አትለዩ። በዚህ ብዙ በረከት አለ። ውበቱን ብቻ በማየት ትጠግባላችሁ። ከዚህ እንዳንወጣ እግዚአብሔር ይርዳል። አበረከተ። እዚያ ወዲያ ትራፊውን ምን በሉልኝ አለ፣ ሰብስቡት። ተሰበሰበ፣ ተሰበሰበ። እናንተ ትራፊያችሁን ሰለጠንኩ ተብሎ ሽንት ቤት ነው የሚጣል ዛሬ። አይጣ ላይ ድረስ ነው። ትራፊ አትበሉ። እንዴት አሜባ ይዘላል። አቤት ዛሬ ነው ከአሜባ የዳናችሁት። መዳን አይቻልም። ተሜ የሚገርማችሁ ነገር ተሜ አይታችሁታል። የህፃናቱን ትራፊ ምናምን ሰብሳብችሁ ሰጡት። ወላዲተ አምላክ አንቺ ታውቂያለሽ ግጥም። ኧረ ምን አለ ቅጫ ይላል። እንደው በጣም ይገርማችኋል እኮ ትምህርት። ማርያም ድንግል ለነዳይ ንዋየ ወርቁ እመኒ ነገደ ኦኸረ ራቁ ኢያሐዝኖ ሲሳይ እስመ አንቲ ስንቁ። የነዳይ ገንዘቡ ወርቁ አንቺ ነሽ። ሩቅ አገር እንኳ ቢሄድ ጅል ሰው ሩቅ ማለት ራቁቱን የሆነ ድሃ ሰው ራቁቱን ቢሄድ ስንቁ አያሳስበውም። ስንቁ አንቺ ነሽ። አዳም በልቡ ኮፈዳ ሰንቋት የወጣችው የአዳም ስንቁ እመቤታችን ናት። አዳምን ዲያብሎስ ርኅራኄ የሌለው አዳም ተሸሽጎ ነበር። ከቃሉ ጋር ናቸው አይደል? እዛችሁ እየጨረስን ነው። አዳም ተሸሽጎ የሚገርመኝ አንድ ነገር አለ። አዳም ኃጢአት ከሰራ በኋላ መጽሐፍ ቅዱስ ስታ አዳም ሂዶ ከእግዚአብሔር ፊት ተሸሸገ ይላል። አዳም ሂዶ የተሸሸገው ከማን ፊት ነው? ምን ማለት ይመስላችኋል? በሰቡ ስታዩት እግዚአብሔርን ለማምለክ ተሸሸገ ነው። ግን ሂዶ የተሸሸገበት ቦታ ራሱ የማን ፊት ነው ደግሞ? እግዚአብሔር ፊት ነው። ኃጢአት ሰርታችሁ ስትሄዱ የምትሸሸጉት ከማን ነው? ከእግዚአብሔር ፊት ነው የምትሸሸጉት። እግዚአብሔር ያያችኋል። የእግዚአብሔር ዓይን ከብርሃናት ሁሉ 100,000 ጊዜ እንደሚደምቅ አታውቅምን? ይላል ሲራክ። ትክ ብሎ ያያችኋል። እያያችሁ ነው። ስትሄዱም ስታመነዝሩም ስትሰርቁ ያያል እግዚአብሔር። ልብ ብላችሁ ስሙ። ደግሞ ኃጢአተኛ ሰው መሮጥ መሮጥ ይለዋል። በነገራችን ላይ ኃጢአተኛ ሰው ቀድሞ ይቆጣል ይቆጣል። ዝሙት ይሰራና ሲያበቃ ዘዋዳ ሰው እንደናደራችሁ አይደል? እንዴት ያወቁብኝ የመሰለው ማለት ነው። ተቀድሞ የሚቆጣ በበላይ ደግሞ እሱ ነው። ኃጢአተኛ ሰው ማንም ሳያባረረው ይሸሻል ተብሎ ያስኮበልላችኋል፣ ያስጨንቃችኋል። ሌሊት ተቀን ረፍት ይነሳችኋል። አውጡት። በዚህ ውስጥ የደበቃችሁትን አውሬ አውጥታችሁ ጣሉት። ክርስቶስ ገንዘብ ስጡኝ አላለም። እውነቴን ልንገራችሁ፣ እዚህ ላይ አሁን ለቅዱስ ገብርኤል 100 ብር 50 ብር እየሰጣችሁ ነው። አላመሰግናችሁም። የእናንተን የሳንቲም ድቃቄ ልብስ ላቂ አይፈልግም ክርስቶስ። መጀመሪያ እናንተን ይፈልጋል። ልባችሁን ስጡትና እዚያ በኋላ ለቅዱስ ገብርኤል ብር ስጡ። ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጠሊ፣ የፍየል ስጋም አልበላም፣ የበሬ ፍሪዳም አልበላም። ስጋከ አንጽሕ ሊተ፣ መጀመሪያ ስጋህን አንጻልኝ ይላል። ስጋችሁን አንጹለት፣ አፋችሁን አንጹለት፣ ዓይናችሁን አንጹለት፣ እግራችሁን አንጹለት፣ ልቡናችሁን አንጹ፣ እግራችሁን አንጹ፣ መላ አካላችሁን አንጹ። ክርስቶስን ተሸከሙት። ያን ጊዜ ሰላም ይኖራችኋል። ያን ጊዜ አትፈሩ። ክርስቶስ ከሁላችን እንዳይለይ መልካም ፈቃዱ ይሁንልን። ትራፊው ተሰበሰበ። ገንዘባችን ክርስቶስ ተመስገን። ሐመርነ ዘኢይቀርቦ ሞገድ፣ መዝገብነ ዘኢይረክቦ ሰራቂ። ተመልከቱ፣ ሞገድ የማያማታው መርከባችን ማን ነው? ኢየሱስ ክርስቶስ። በኃጢአት ማዕበል መካከል የማይማታ የማይነቃነቅ። ጽጌረዳ ታውቃላችሁ? ጽጌረዳ ንብ ሲያርፍባትም እሺ ነው። ዝንብ አጅሪትም ደፋር ናት፣ ዕዳ ስታርፍባት እሺ ነው። ዝንብን ታውቃታላችሁ? እንደ ዝንብ ያለ ደፋር በዚች ምድር የለም። ከሽንት ቤት ትቆይና መታ ደግሞ መኳንንቱ ማዕድ ጉብ ትላለች። በጣም የምታስገርም ደግሞ ጅልነቷ ደግሞ ያስገርማል። በዚያው ልክ ከማዕድ ቆይታ ደግሞ ወደ ሽንት ቤት አስገረሚ። ዝንቡ መጥቶ ከጽጌረዳው ላይ ሲያርፍ እምቢ ይላል ጽጌረዳው። እኔ የንብ ማረፊያ ነኝ፣ አንቺን ዝንብ ሽንት ቤት ነው የቆየሽ ዞር በይልኝ ይላል አይልም? ንገሩኝ። በዛ አይልም። ክርስቶስ ነው ጽጌረዳው እኮ። ተመልከቱ፣ ንብ የተባሉ ቅዱሳን ናቸው። አሁን የንብ መልኳ ምን አለ? እጅ ጣቷ ነው፣ ወገቧ ቅጥነቱ ነው፣ አይኗ ነው፣ ጥርሷ ነው። ንብ አሁን ምን መልክ አላት? ኧረ ምናምን አያ እንደሱ ያለ መልከ ጥፉ የለም። ነገር ግን ከእሷ የሚወጣው ማር አየዋ፣ ይገርም። ንብ የተባሉ ቅዱሳን ናቸው። ቅዱሳን መልካቸውን አጥፍተው ማር የተባለ ሕይወት ምግባር የሰሩት ጻድቃን እንደ ድንች ናቸው፣ ኃጢአተኞች እንደ ገብስ ናቸው ይላሉ ሊቃውንት። ገብስ ፍሬዋን ከላይ ስለምታንጠለጥለው መጥቶ ወፍ ይለቅማል። ድንች ግን አየኸው ከላይ እየሞሸሞሸ ከምድር በታች ነው ፍሬውን የሚቀብር። ጻድቃን ስጋቸውን እያከሱ ፍሬያቸውን በመንግስተ ሰማያት ቀበሩት። ንብ ናቸው እነሱ። ስለዚህ ጽጌረዳው ግን ንብ ነው የምትቀስመኝ፣ ዝንብ አትረፊብኝ አይልም። ኢየሱስ ክርስቶስ አንተ ኃጢአተኛ ነህ ተመልስ አይልም። ዝንብ ነህ አንተ። ሁላችን እኔም እናንተም ምንድን ነን? አይ ለክብራችሁ እኮ ስትጨነቁ አዛኝ ዝንብ ነን በሉ ሁላችሁ በሉ። አዎ ናችሁ፣ እኔም እናንተ። ከሽንት ቤት ቆይቶ ወደ ማዕድ እንደመምጣት በዓለም ብዙ የኃጢአት ጓዝ ዘንድ ቤተክርስቲያን እንመጣለን። ያው ዝንብ እኮ ከዚህ ደግሞ መልካምን ማዕድ ይዞ ደግሞ ወደ ሽንት ቤት እንደመሄድ ይሄን መልካም ቃል ይዛችሁ ደግሞ ተመልሰን ከኃጢአት እንረፈቃለን። ዝንብነት ከዚህ በላይ ምን አለ? ወተመጥዮ ይሁዳ ዘንተ ኅብስተ ወፅአ በሌሊት። ይሁዳ መልካሙን ህብስት ተቀብሎ በሌሊት ወጥቶ ወደ ፈሪሳውያን ሄደ። መልካም ህብስት በልታችኋል። ትናንትም ሊቁ ጋግረውላችኋል። አሁንም በላችሁ። ተመልክተን ግን ተመልሰን ወደ ሽንት ቤት እንሄዳለን። መልካሙ ጽጌረዳ ማን ነው ብያችኋለሁ? ኢየሱስ ክርስቶስ አይጸየፈንም። ዛሬም ተመለሱ፣ ዛሬም ጨብጡት፣ ልቡናችሁን ስጡት። መጣችሁ እቅፍ አድርጉት ክርስቶስን። የፍቅር አምላክ፣ የማይጸየፍ አምላክ፣ እጁ ለዘላለም ተዘርግታ የምትኖር አምላክ ነው ክርስቶስ። ስለዚህ ሰብስቡልኝ አለ። ገንዘባችሁን ስጡ። ገንዘባችሁን እዚያ ወስዳችሁ አስቀምጡት። የት ታስቀምጡት? ከክርስቶስ አስቀምጡት። እዚህ ቋጥሩ። ሁላችሁም ያላችሁን ነገር ስጡ። ሰው እያሉ ውሃ እየወሰደው ጌታ ያድነኝ አለው። ግንድ ይዟል። ግንዱን ልቀቀውና ላድንህ አለው። ጅል ነኝ እንዲህ የያዝኩትን ለቅቄ አለ። እዞት ሄደ። እዞት ሲሄድ አድነኝ አለው። ግንዱን ልቀቀውና ላድንህ። ኧረ እኔ አለቅ እልፍ አላ ግንዱ አለፈው። ግንዱ ጥሎት ሄደ። እዚያ በኋላ ወሰደና እግዚአብሔር ወስዶ ከየት አስቀመጠው መሰላችሁ? ይሄ ጀብጀባ ነው ምንድን ነው የሚባል ከውሃ ዳር የሚበቅል ሳር፣ ያንን አሳሳ ጠንከር ያለ ሳር በል አድነኝ እንግዲህ አለ። ሳሩን ልቀቀውና ላድነህ። እዚህ ላይማ ተጃጅለሃል። ደህና እንዲያው ዳር ላይ ያገኘሁት አለ። ተመልከቱ። እሳሩም ተነቀለ፣ ሰውየውንም ውሃ ወሰደው። እናንተ የምትጨነቁ ለሳንቲም ድቃቂ ነው፣ አስራት በኩራት ለመክፈል ረገኝ ውሃው ይዟችሁ ይሄዳል። ልቀቁት፣ ገንዘባችሁን ልቀቁት፣ በትኑት። በእውነት በመንግስተ ሰማያት ታገኙታላችሁ። ሀብታም እኔ አንድ ነገር ልንገራችሁ። አሁን አንዳችሁን እዚህ ወይ ከእህቶች እዚህ ወይ አንዳችሁን መርጬ የወርቅ ካባ አምጥቼ ደፍቼ እልል እያልኩ ጫማችሁን እየሳምኩኝ በከተማው እያዞርኩ እልል ስልላችሁ አልኩ። ማታ እንግዲህ ቀን እልል ያለው አሁን በሳት ነው የማቃጥለው ብላችሁ ተጠቀማችሁ አልተጠቀማችሁ? ቀን ራቁታችሁን ውላችሁ ማታ ባለብሳችሁ ይሻላል። ቀን ወርቅ ለብሳችሁ ማታ በሰባት ብትቃጠሉ ምን ያደርግላችኋል? በዚች ምድር ሀብታም ሆናችሁ በዚያኛው ዓለም ድሃ ከሆናችሁ ምን ያደርግላችኋል? እግዚአብሔር ገንዘባችን ነው። ተሰበሰበ፣ በረከተ። ሁላችሁም እግዚአብሔርን አመስግኑ። እንጀራ በልታችሁ ስታበቁ ተመስገን በሉ። አይ የገጠሩ ሰው እናቴ ከተሜ ሰለጠንኩ ብሎ ሰይጥኖ አለቀ። መሰይጠን ታውቃለህ? ገጠሬው ይበላና ይለዋል። ቆሎም ሻሽን ቀለም ሻሽ አይደለም፣ ቆሎም ሻሽ። ይሄ በእርግጥ የምንድን ነው? የጣሊያንኛ ቃል ነው። ወርሰናቸው የቀሩ ቃላት ናቸው። ለነገሩ የውጭ ቋንቋ መናገር ደስ ይላቸዋል አይደለም? እኔ አሁን ምሳ አልበላም፣ because ቅድም ስለበላው በጣም ያሳዝናል። አሁን አማርኛ ብትናገሩ አሁን ጅል ትባላላችሁ አትባሉም። የምሁርነት ምልክት እንግሊዘኛ መጨመር። የቤተ ክርስቲያኒቱ ቋንቋ ግን አናውቀውም። አሁን ቅድም መጥቼ ቅዳሴ እየተቀደሰ ነው ምን እየተደረገ ብላችሁ እንጃለታቸው መቼም ንግርግር ንግርግር እያሉ ነው ትሉኛላችሁ። አናውቀው ቅዳሴ ይሁን ዘፈን ይሁን ምንን አናውቀውም። ማወቅ ያለብህ ይሄን ነው። ተመልከቱ። ስለዚህ ስልጣኔ ገበሬው ይስመዋል። ያው ተሰብስቦ ተመስገን ጌታዬ ብሎ እንውር ያደርገዋል። የዳውን ጌታ ደግሞ ይባርከዋል። በበረከት ላይ በረከት ጸሎቱን ያበዛል። ተመስገን ተመስገን። ሀብታሙ የከተማው ሰውና ሀብታሙ ደግሞ አይጸልይም። የባለጸጋ ጸሎቱ አጭር ነው ይላሉ አባቶቻችን። እንዴት ምን ጎሎበት ይሄድና በደንብ አያማትም ይልና ራስህ ታውቃለህ ብሎት ይሄዳል። ኮበሌ ስተኙ ምን ብላችሁ ነው የምትተኙ? ስትፈልግ ሰላም አሳድረኝ፣ ካላሳደርከኝ ካንተ አይብስብኝ። እንዴት እኔ ሙቼ ቤተ ክርስቲያን ሲለቀስበት ይውላል። በጣም የሚገርም እንድትስቁ አይደለም እነግራችሁ፣ ምን ያህል ሰው ሰለጠንኩ እያለ እንዳለቀ ማለት ነው። አልቋል። ሰው እያሉ ሽምብራ ነበረችው አሉ እየተበደረ ስወቃ ከፍላችኋለሁ፣ ስወቃ ጨረሳ በልቶ ኋላ አንጣ በል እንግዲህ ውቃና አሉት። አምጣ የዞረ ሲያት አትበቃውም። አይ ክምሬ አለው መስሎሻል፣ ተበልተሽ አልቀሻል እኮ አለ። ተበልተን አልቀን። በእውነት በእውነት በልታችሁ ስባት በሉ። እውነቴን ነው። ለምንድን ነው የአባቶችን ትውፊት የምታጠፉት የምናጠፈው? በልታችሁ ስባት በሉ፣ እግዚአብሔርን አመስግኑ፣ እግዚአብሔርን ይጨምርላችኋል። በእውነት ሌት ተቀን ብታመሰግኑትስ በእውነት እግዚአብሔር ይበቃዋል አይበቃውም? እስቲ አንድ ነገር ልንገራችሁ። ለምሳሌ ሰው ግንብ ይሰራል፣ በፎቅ ያጥረዋል። እላዩ ላይ ደግሞ ምን ይከሰክስበታል? ጠርሙስ። በቃ ዝም ብሎ ዘበኛ ይቀጥራል። ምን ይላል? ነገር ግን ሌሊት ተኝታችሁ ስታድሩ ላፋችሁ ዘበኛ ቀጥራችኋል። አፋችሁ ውስጥ አይጥ ገብቶ ቢያድርስ ይኸውላችሁ የሚገርሙ ነገር እግዚአብሔር የሚጠብቀው እስከዚህ ድረስ ነው። ይሄን እንኳን ነው። ሌሊት ተመልከቱ። ሁለት ወይም ሶስት ማተብ በአንገታችሁ አስራችሁ ብትገኙ ጠዋት ተጠላልፎ ይገኛል አይደል? ይገኛል። ብዙ ሺህ የደም ስሮች እያሉ ግን በሰውነታችሁ ውስጥ ወደ ላይ ዞራችሁ ተኝታችሁ ዞራችሁ ተገልብጣችሁ ወደ ታች ዞራችሁ እስከምትተኙ ያለ ሀሳብ ተኝታችሁ ስታድሩ የትኛው የደም ስራችሁ ተጠላለፈ? ክርስቶስ እስከዚህ ይጠብቃል። ይሄን አምላክ ሌት ተቀን አመስግኑ። ክብር ለቅዱሳን አምላክ ለኢየሱስ ክርስቶስ ይሁን። ሰበሰበው። ስለዚህ አምስቱ እንጀራ የአምስቱ አዕማደ ምስጢር ነው። ምስጢሩን አልገባበትም፣ ታውቁታላችሁ። ሁለቱ የምንና የምን ናቸው? የፍቅረ ሰብና የፍቅረ ቢጽና የፍቅረ እግዚአብሔር። አምስቱን አዕማደ ምስጢር ሁለቱን ምስጢራት ተመግባችሁ መንግስተ ሰማያት ትገባላችሁ ሲላቸው ነው። ይሄን ካደረገ አሁን ወደ ባህሩ ደቀ መዛሙርት ልድና ላሳጥረው። ይሄንን ሲያደርግላቸው ኧረ ኧረ አሉ፣ እኛ ለቄሳር እየተገዛን እንደዚህ እያበላ የሚይዘን ከሎቅ የሚሆን ከሆነማ እሱን ንጉስ ማድረግ አለብን አሉ። እሱን ምን ማድረግ አለብን ተባለ? ንጉስ ማድረግ አለብን አሉ። ሊያነግሱት ሲፈልጉ የሚገርማችሁ ነገር ኢየሱስ ክርስቶስ ጥሏቸው ጠፋ ይላል። መንገስ አይፈልግም። ዛሬ ደግሞ ሰው ምን ይላል? ስልጣን ይፈልጋል። ስልጣን ዓለሙን ያሸነፈው ምንድነው? ስልጣን። ሌላው ቀርቶ የፕሮቴስታንት ፓስተሮች ራሱ ምንም እንዳያውቁ The Book of Mary በሚባል መጽሐፍ ውስጥ ራሱ ማርቲን ሉተር ስለ ድንግል ማርያም ተናግሯል። ሲያቅተው መጨረሻ ፕሮቴስታንቶች ራሱ አሁን ዛሬ የእግዚአብሔር ክብር ቢገባቸውም አያምኑም። ሃይማኖታቸውን ለውጠው ወደ እግዚአብሔር ቤት አይመጡም። ምክንያቱም ስልጣን ስለሚፈልጉ መምህሬ ፓስተር እየተባሉ እዚያ እየፈወሱ ስለሆነ፣ ግን ስለፈወሱ ጻድቅ ናቸው። የፈውስ ቀን የፈውስ ቀን ረቡዕ ረቡዕ ደግሞ እግዚአብሔር ረቡዕ ረቡዕ ብቻ ነው እንዲህ ያለ። እኛ ግን ቤተክርስቲያን የምንፈወስ እስከ ዘላለም ነው። የፈውስ ቀን የሚባል የለም። ሁልጊዜ ራሱ ምን የምን ቀን ነው? የፈውስ ቀን ነው። ትምህርቱ የፈውስ ቀን። በነገራችን ላይ ቢፈውሱም ራሱ አይጸድቁበትም። አህያ ድንግል ማርያምን የሆሳዕና ዕለት ተሸክመዋለች። መንግስተ ሰማያት ገብታለች አልገባችም? ቢፈውሱ ራሱ ቢፈውሱ ፈውስን ቢሰጡ ራሱ አይጸድቁበትም። ስሙን ቢጠሩትም አይጸድቁበትም። ሰይጣንም የክርስቶስን ስም ይጠራል። ምልክት ፈላጊዎች አትሁኑ። ቁንዳላ ያደረገ መነኩሴ በመጣ ቁጥር አትበርግጉ። በዚህ ሀገር እንዲህ ያላለ በዚህ ሀገር እንዲህ ያላለ እያልኩ አትበርግጉ። ክርስቶስ ብቻ አምላክ ነው። ስልጣንን የማይፈልግ አምላክ። ዛሬ ግን ሰው ስልጣን ይፈልጋል። ቀሳውስቱ የሚጣሉት በስልጣን፣ ዲያቆናቱ የሚጣሉት በስልጣን፣ እርስ በርሳችን ያለነው ከታች ያለው ህብረተሰብ የሚጣላው በስልጣን፣ የእድር ዳኛ በመሆን እንጣላለን። እነ ቅዱስ ኤጲፋኒዎስ ግን የሚገርመው ጳጳሱን ተብለው ጳጳስ አልሆንም ሂድ ብሎ ከባቄላው ውስጥ ሂዶ ተደብቆ፣ አህያ ደግሞ ባቄላ ሊበላ ሄዶ ከባቄላው ሲገባ አህያውን ሊያስወጡ ሲሄዱ ማን ተገኘ? ኤጲፋኒዎስ ተገኝቶ በግድ ተሾመ። አባቶቻችን ስልጣን እንዲያርገው ሸሸ። ክርስቶስ ሸሸ። ኋላ ከቃሉ ጋር ናችሁ፣ እየጨረስን ነው። እግዚአብሔር ከሁላችን ጋር ይሁን። መጨረሻ ላይ ክርስቶስ ጠፋቸው። ተመልሰው በበነገው አገኙት ይላል። ሲያገኙ መምህር የት ሄደህ ነው? እንዲያው አንተን የመሰለ መምህር የት ጠፍተህ ነው? አባታችን አሉ። አማን አማን እብለክሙ አላቸው። እውነት እውነት እላችኋለሁ አኮ ዘታስሱኒ በእንተ ዘርኢክሙ ታምራተ፣ አሁን እኮ የምትፈልጉኝ ትምህርቴን ብላችሁ አይደለም አላቸው። ወይም ታምራቴን ብላችሁ አይደለም። እንግዲያሳ በእንተ ዘበላዕክሙ ወጸገብክሙ ህብስተ፣ አሁን የምትፈልጉኝ ሆዳችሁን ስለሞላሁላችሁ ነው አላቸው። ምን አላቸው? ስለዚህ የባህሩ ዳር ደቀ መዛሙርት ለምናቸው የመጡ ናቸው? ተናገሩ እንጂ፣ ተቆጥታችሁ ነው? ተናገሩ እንጂ። ለሆዳቸው በሉ። በ4 ነጥብ ነው በ6 ነጥብ እናድርገው፣ 8 ስናደርገው ችግር አለ። አንድ ጊዜ ለሆዳቸው በሉ። ለሆዳቸው ነው የመጡት። እናንተ ግን ለነፍሳችሁ ይሁን።
ያለና የሚኖር፣ ያለና የሚኖር አንተነ እግዚአብሔር፣ በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል።